ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣ አትመረመርም፣ አትመረመርም፣ እጅግ ጥልቅ ናት። አትመረመርም፣
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር አምላክ ስም እንደምሰነበታችሁ። አምላካችን እግዚአብሔር በተለያየ ስፍራ ሆነን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁን። አባቶቻችን ነቢያትን በትንቢት፣ ሐዋርያትን በስብከተ ወንጌል፣ ሁሉንም ቅዱሳን አባቶችና እናቶችን በተጋድሎ የመጽናትን ሀብት ያደላቸው አምላካችን እኛንም በተዋህዶ ሃይማኖታችን እስከ መጨረሻው ድረስ እንድንጸና የእርሱ መልካም ፈቃዱ ይሆንልን። እግዚአብሔር እንደፈቀደልን መጠን ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው ወሜጡ ልቦሙ ብሔረ ግብጽ፣ በልባቸው ወደ ግብጽ ተመለሱ በሚል ርዕስ ነው። በሐዋርያት ሥራ ምዕራፍ 7 ቁጥር 39 ላይ እንደምናገኘው ይህንን ኃይለ ቃል ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ ተናግሮታል። ሉቃስ በብሉይ ኪዳን ዘመን በሙሴ ዘመን የተደረገውን እስራኤላውያን በሕይወታቸው ዘመን በሙሉ የደረሰባቸውን የተከናወነውን በሙሉ ሉቃስም እንደገና ጽፎታል። በልባቸው ወደ ግብጽ ተመለሱ በማለት ጻፈ ሉቃስ። በልባቸው ወደ ግብጽ የተመለሱት እስራኤላውያን ናቸው። እስራኤላውያን መላ ዘመናቸውን ማለት ይቻላል አብዛኛው ዘመናቸውን በስደት ነው የጨረሱት። በብዙ ጊዜ በተለያየ ቦታ ከ400 ዓመታት በላይ በግብጽ ቆይተዋል። እንደገና ለ70 ዘመናት ያህል ደግሞ በፋርስና በባቢሎን በስደት ቆይተዋል። በግብጽ በሚኖሩበት ሰዓት አሰቃቂ ኑሮ ነበር የሚኖሩት። በተለያየ ሀገር ተበትነው በአሰቃቂና እጅግ በማይወደድ መልኩ ከሰው ልጆች በማይጠበቅ መልኩ መከራ ሲደርስባቸው ኖረዋል። እስራኤላውያን ደስተኞች አይደሉም። በግብጽ በሚኖሩበት ሰዓት ወደ ግብጽ ይመለሱ ዘንድ የሚያስቡበት ሁኔታ የተመቻቸ አልነበረም። ነገር ግን በተለይ በግብጽ በሚኖሩበት ሰዓት በፈርዖን ዘመነ መንግስት፣ በዛ በፈርዖን ግዛት ውስጥ ፈርዖን አንደኛ የተለያየ ስራ ያሰራቸዋል፣ ሁለተኛ ጣዖትም ያመልኩ ነበር እስራኤላውያን። በኋላ በሙሴ መሪነት፣ በእግዚአብሔር አምላካችን ቸርነት፣ በቅዱሳን መላእክት ተራዳኢነት ከግብጽ ወጥተው ወደ ሀገራቸው ወደ ኢየሩሳሌም ወደ እስራኤል ገብተዋል። ኢየሩሳሌም ከገቡ በኋላ የሚያስተምሯቸው መምህራንን፣ ነቢያትን አምላካችን እግዚአብሔር አስነሳላቸው። የሚመራቸውን ነገስታትም አስነሳላቸው። ሁሉን ነገር አመቻቸላቸው። ምንም የሚጎላቸው ነገር አልነበረም በእስራኤል በሚኖርበት ሰዓት። እስራኤላውያን ግን አሁን እንደተጠቀሰው ኢየሩሳሌም በነበሩበት ሰዓት ሁልጊዜ የሚመኙት የግብፅን ኑሮ ይመኙ ነበር። እዛ ሆነው የግብፅ ኑሮ ወደ ግብፅ የሚያደርጉትን በግብፅ በነበሩበት ሰዓት የሚያደርጉትን በሙሉ ማድረግ ስለሚፈልጉ ብቻ፣ ያንን ስለሚያስቡ ብቻ ታላቁ ሐዋርያው ጸሐፊው ቅዱስ ሉቃስ ምን አለ? በልባቸው ወደ ግብፅ ተመለሱ አለ። በአካል አይደለም የሚሄዱት። ሁለት አይነት ጉዞ አለ። አንደኛው በአካለ ስጋ የምንሄደው ጉዞ ነው። ከአንዱ ቦታ ወደ አንዱ ቦታ የምንመላለሰው ጉዞ ነው፣ የሚታይ ጉዞ፣ በአካለ ስጋ የሚኬድ ጉዞ ነው። ሁለተኛው ባሉበት ሆኖ በልብ የሚኬድ ጉዞ ነው። እስራኤላውያን በልባቸው ነው የሄዱት። ወደ ግብፅ የተመለሱት በልባቸው ነው። ወደ ግብፅ ሲሄዱ ሙሴ ወደ ደብረ ሲና ተመልሶ ለ40 ቀናት ያህል ሕገ እግዚአብሔርን ከፈጣሪው ሲማር 570 ወነበቡን ወይም እግዚአብሔር ሙሴን እንዲህ አለው፣ እግዚአብሔር ሙሴን እንዲህ አለው የሚሉትን ቃላት ሲቆጠር 570 ናቸውና እነዚህ 570 ሕገጋትን ቃላትን ሲያስተምረው እስራኤላውያንን ለጊዜው የሚያስተዳድራቸው አሮን ነበርና አሮንን የጠየቁት ጥያቄ ይሄ ነበር። እኛ የምናየው አምላክ ያስፈልገናል ያሉት፣ የሚታይ አምላክ። ይሄንን የለመዱት በግብጽ በነበሩበት ሰዓት ጣዖት ያመልካሉ፣ እግዚአብሔር የማይወደውን ነገር ይሰራሉ። እንዲህ ያሉትን ነገሮች ይፈልጋሉ እና ያ ግብጽ የሚሰሩትን እግዚአብሔርን የሚያስቀይም ከሕገ ቤተክርስቲያን ስርዓት ውጭ የሆነውን ነገር መስራት ስለፈለጉ ወደ ግብጽ ተመለሱ አለ ሉቃስ። ስለዚህ አሮንን የጠየቁት ጥያቄ ይሄንን ነበር። እኛ በፊታችን የሚሄድ ጠላታችን ድል የሚያደርግ ጣዖት ስራልን አሉ። የሚታይ አምላክ ነው የምንፈልገው፣ የማይታይ አምላክ አንፈልግም። ሙሴንም ቢሆን አንፈልገውም። አንደኛ እሱ ወደ ደብረ ሲና ሄዶ ቀርቷል፣ 40 ቀን ሞልቶታል እና እኛ አንፈልግም ጣዖት ካልሰራልን ብሎ አሮንን ያስቸገሩት በልባቸው ስለሄዱ። አንድ ሰው በልቡ ከሸፈተ ቅዳሴን በሚያስቀድስበት ሰዓት፣ አውደ ምሕረትም ቁጭ ብሎ ቃለ እግዚአብሔር በሚሰማበት ሰዓት አይሰማም። ይሄ ሰው የለምና ሄዷል፣ ሸፍቷል። እሱ ልቡ ሸፍቷል። የብዙ ወጣት የብዙዎቻችን ችግር ይሄ ነው። በአካለ ስጋ እንኖራለን፣ በልባችን ግን አንኖርም። እስራኤላውያን ትልቁ ችግራቸው ይሄ ነበር። የሚነገራቸውን አልሰሙም እና በልባቸው ግብጽ ወረዱ ሲል በአካል ሳይሆን በግብጽ ያደርጉት የነበረውን ድርጊት በኢየሩሳሌም ስላደረጉት ያን ስለፈለጉ በግብጽ ያመልኩት የነበረውን አምልኮ ጣዖት እዛው እስራኤል ስላመለኩና ጣዖት ስለሰሩ ወደ ግብጽ ሄዱ እኮ አለ ሉቃስ። እስራኤላውያንን ለዚህ ያበቃቸው ምንድን ነው? እንዲመለሱ ያደረጋቸው ምንድን ነው? ክፍተት አለ። እስራኤላውያን የጎደላቸው ነገር የለም። የሚበሉት አላጡም፣ የሚጠጡትም አላጡም፣ የሚያስተምራቸውም አላጡም፣ የሚመራቸው ነገስታቶችም አሉ። ከእግዚአብሔር ተልእኮ ሁሉ ነገር የተመቻቸለ ክፍተት የዚህ ችግር የለባቸው። ግን ምንድን ነው የጎደላቸው? ችግሩ ምንድን ነው? ለዚህ ያበቃቸው ችግሩ ምንድን ነው የሚለውን ብቻ ባጭሩ ለማየት እንሞክራለን። ወደ ግብጽ እንዲመለሱ የቻሉበት አንዱ ትልቁ ችግራቸው እስራኤላውያን ምልክት ፈላጊዎች ናቸው። አንደኛው ችግራቸው ይሄ ምልክት ፈላጊዎች ናቸው። ሁልጊዜ ያለ ምልክት ማመን አይፈልጉም። የሚታይ ነገር ነው። የማይታይ አምላክም አንፈልግም ያሉበት ትልቁ ችግራቸውም ይሄ ነው። ምልክት ፈላጊዎች ናቸው። በሃይማኖት ሕግ ደግሞ ሃይማኖት በምልክት አይሆንም። ሳይንስ አይደለም ሃይማኖት። በሚዳበስ ነገር ከታየ በኋላ የሚታመን አይደለም ሃይማኖት። ካመኑ በኋላ ማየት ይቻል ይሆናል። የእስራኤላውያን ትልቁ ችግራቸው ማየት አለብን። እኛ የምናመልከውን ነገር ካላየን አናመልክም። እንዴት አድርገን ነው አንተ ሙሴ እግዚአብሔር ተገልጾልኛል እንዲህ አድርገኝ የምትለው? አናምንም አሉ። ትልቁ ችግራቸው ይሄ ምልክት ፈላጊ በመሆናቸው ነው። በኦሪት ዘጸአት ምዕራፍ 4 ቁጥር 1 ላይ ተጽፎ እናገኘዋለን። ይሄንን ሙሴ የተናገረው ነው። ይሄ እንዲህ ያለ አስቸጋሪ ጥያቄ አቅርበውለት ነበረ እስራኤላውያን። አያምኑትም፣ የምታደርገውን በሙሉ አናምንምና ምልክት አሳየን አሉ። ያለ ምልክት ማመን አንችልም። ይሄን ወደ ፈጣሪው ያመለከተ ሙሴ፣ አንተ ምልክት ካላሳየህን አንተ የምትለውን ቃላት በሙሉ አንሰማህም አሉ። በኋላ እግዚአብሔር ሙሴን በእጅህ ምን አለ አለው። በትር ይዟል ሙሴ፣ በትረ መስቀል ባህሩን የሚከፍልበት ተአምራትን የሚሰራበት በትር ይዟል። እኔ በትር ብቻ ነው ያዝኩት አለ። በትሩን ጣለው አለ። ጣለው፣ ሲጥለው እባብ ሆነች። ደነገጠ ሙሴም። በኋላ ሙሴን አጽናንቶት ያዘው፣ ጅራቱን ይዘህ አንሳው አለ። ሙሴ ያንን በትር ጅራቱን ይዞ አነሳው፣ በትር ሆነ የተመለሰ። በዚህ ምልክት ሊያምኑሃል አለ። ሶስት ምልክቶችን አሳይቶታል። ይሄ እስራኤላውያንን የሚመለከት ነው ምልክቱ ራሱ። እነሱ እንዲያምኑ ብቻም አይደለም፣ የእነሱን ሕይወት የሚገልጽ ታሪክ ነው ያደረገው። በትሩ እባብ መሆኑ ወይም መለወጡ እስራኤላውያን መከራ በጸናባቸው ሰዓት በተለያየ ጊዜ ሐሳባቸውን መለወጣቸውን ያሳያል። እስራኤላውያን ማለት የሚለዋወጡ መሆናቸውን ሙሴ በዛ በበትሩ አሳይቷቸዋል፣ ነግሯቸዋል። ሰፊ ታሪክ አለው። እንደገና እባቡን ደግሞ እባብ የነበረውን ጅራቱን ይዞ ሲያነሳ ተመልሶ በትር ወይም ዱላ መሆኑ ወደ ቀድሞ ቦታ መመለሱ ደግሞ እስራኤላውያንን ከግብጽ ባርነት ከስቃይ ቦታ መውጣታቸውን የሚያመለክት ነው። እግዚአብሔር በተለያየ መልኩ እነሱን ነው የሚያስተምረው። አሁንም እነሱን የሚያስተምር ነገር ነው ያሳያል። ሌላ ታሪክም አለ። በትሯ የሰውነታችን ምሳሌ ናት። ሰውነታችን ምሳሌ ናት። በትሯ ራሷ እባብ መሆኗ ደግሞ የሰው ልጅ መሞቱን ያሳያል። ይሞታል ማለት ነው። እንደገና ተመልሳ በትር መሆኗ ደግሞ ከሞትንበት ቦታ ማንኛውም ክርስቲያን ከሞተበት ቦታ ትንሳኤ ዘጉባኤ ያለውና ይነሳል ማለት ነው። ሰፊ ሚስጥር አለው። ይሄንን አሳየ ሙሴ በተደጋጋሚ ማለት ነው። ስለዚህ የእስራኤላውያን ትልቁ ችግራቸው ወደ ኋላ እንዲመለሱ ያደረጋቸው፣ ወደ ግብጽ ባርነት እንዲያስቡ ያደረጋቸው፣ ወደ አምልኮ ባዕድ በልባቸው እንዲሄዱ ያደረጋቸው ትልቁ ክፍተቱ ምልክት ፈላጊ በመሆናቸው።
የብዙዎቻችን ችግር ይሄ ነው የሚሆነው። ምልክት ፈላጊ ነው የሚሆነው። አሁንም በየትኛውም ዓለም ያለው አብዛኛው ክርስቲያኑ፣ አብዛኛው ወጣቱም፣ ሌሎቹም ማንኛውም ሰው ምልክት ፈላጊ ነው የሚሆነው። የክርስትናው ማረጋገጫ ምልክት ነው ብሎ ነው የሚያምነው አብዛኛው ሰው። በየተለያየ ቦታ ህዝቡ የሚሄደው ከዚህ ነው። ከአንዱ ገዳም ወደ አንዱ ገዳም የሚሄደው፣ ከአንዱ ጸበል ቦታ ወደ አንዱ ጸበል ቦታ በየሳምንቱ ማየት ይፈልጋል። የሆነ ነገር ማየት ይፈልጋል። እንዲያናግረው ይፈልጋል። ሰው እኮ ሲሳልም እንደዚህ ነው የሚሳለው እኮ። አሁን ትልቁ ችግራችን ይሄ፣ ቅዱስ ሚካኤል ሆይ እስከ ዛሬ ሳምንት እንዲህ ካላደረክልኝ አንተ የለህም ብሎ ነው የሚያረጋግጠው። ማየት በቃ የሆነ ሰው ግደልልኝ ብሎ ካሰበ ገሎ ማሳየት አለበት ብሎ ነው የሚያስበው። ይሄ ክርስትና አይደለም። የብዙዎቻችን ችግር ነው። ምልክት ፈላጊ አይሆንም ክርስትና፣ በምልክት አይደለም። ይሄን ዛቲ ትውልድ እኪት ታስስ ትምህርተ ያለውን ሉቃስም የጻፈው በተለይ በሉቃስ ወንጌል ምዕራፍ 11 ቁጥር 29 ላይ ይህ ትውልድ ክፉ ነው አለ። ይህቺ ትውልድ ክፉ ናት አለ። ምክንያቱም ምልክትን ትሻለችና ብሎ የተናገረው። ይሄ ትውልድ ክፉ ነው፣ ምልክት የሚሻ ትውልድ ከሆነ ክፉ ነው አለ። በሳይንሱ ካልሆነ በስተቀር ይሄ በቤተ ሙከራ ነው ነገሮች ታይቶ አረጋግጦ ከዛ በኋላ ትክክለኛ ነው ትክክል አይደለም የምንለው ሳይንስ ሲሆን፣ ሃይማኖት ሳይንስ አይደለም። ቅዱሳን አባቶቻችን እግዚአብሔር አለ ብሎ አመኑ። ፈጣሪያቸውን በኋላ ነው ያዩት። ሃይማኖት በምልክት የምናረጋግጠው አይደለም። ካመን በኋላ ነው፣ ካረጋገጥን በኋላ አይደለም የምናምነው። ጸበል ስንጠመቅ ካዳነኝ በኋላ አምናለሁ ማለት አይቻልም። መጀመሪያ ካመን በኋላ ነው ምንድን ነው ይቀያየራል ማለት ነው። ስለዚህ የእስራኤላውያን ትልቁ ችግራቸው ይሄ ምልክት ይፈልጋሉ። አብዛኛው የኛ ሕዝብም በሀገራችን በኢትዮጵያም በሌላውም ዓለም ስንመለከት አብዛኛው አሁን ያለው ሕዝብ ምልክት ፈላጊ ሆኗል። ለዚህም ነው ቤተክርስቲያን አካባቢ ያለውን ነገር ትቶ ከቤተክርስቲያን ውጭ የሆነ ነገር የሚከተለው። እንዲህ ያደርግልሃለሁ፣ ሊፈነዳ ነው፣ ሰማዩ ሊፈነዳ ነው የሚባለውን የሚከተለው ሰው ለዚህ ነው ምልክት ፈላጊ ነው ማለት ነው። ስለዚህ ወደ እኛም እንደ እስራኤላውያን በልባችን ወደ ሌላ ቦታ ሄደናል ማለት ነው። ይሄ ምን ይባላል? አምልኮ ባዕድ ይባላል። ይሄ ሰው ምልክት ፈላጊ ከሆነ ጣዖት እያመለከ ነው ያሰኘዋል ማለት ነው። ስለዚህ አንዱ ችግራቸው ምልክት ፈላጊ በመሆናቸው ነው። አሁን በየትኛውም ቦታ በተለያየ መልኩ ከቤተክርስቲያን ስርዓት ውጭ የሆኑ ሰዎች፣ ያልበቁ ሰዎች፣ መናንያን ያልሆኑ ግን መናንያን ነን ብሎ የሚናገሩ ሰዎች ህዝቡን የሚመሩት እኮ ህዝቡ ምልክት ስለሚፈልግ ነው። ሌላ ምንም የተለየ ነገር ኖሮ አይደለም። ወይ እነሱ ተአምር ስለሚሰሩ አይደለም፣ ስለሚናገሩ ብቻ ነው። ምልክት እናሳያለን ብለው ቃል ስለሚገቡ ብቻ ነው። የተለያየ ቦታ የሚሄዱ ሰውም አብዛኛው በየገዳማቱ የሚሄደው ሰው፣ ሱባኤም የሚገባው ሰው ማየት ወዳውኑ ማረጋገጥ ብቻ ይፈልጋል ሰው። እዛ ቦታ ለመድረስ ደግሞ ከባድ ነው፣ ደረጃ ይጠብቃል። እና ይሄ ከክርስትና ሃይማኖት ስርዓትና ሕግ አንጻር ሲታይ ሃይማኖቱ የዚህ ቤተክርስቲያን ልጆች በሙሉ ምልክት ፈላጊ ከሆነ የሃይማኖቱ ሕግና ስርዓት አይደለም ማለት ነው። የእስራኤላውያን ችግራቸው ይሄ ነው። አንዱ ይሄ ነው። ሁለተኛው የእስራኤላውያን ትልቁ ችግራቸው ወደ ኋላ እንዲመለሱ ያደረጋቸው የሙሴን ቃል ስለማይሰሙ ነው። አይሰሙትም። ሙሴ ብዙ ነገር ነግሯቸዋል፣ አይሰሙትም። እሱ ራሱ ተናግሯል። ሙሴ በኦሪት ዘጸአት ምዕራፍ 4 ከቁጥር 2 ጀምረንም ስንመለከት ቃሌንም አይሰሙም አለ። ሙሴን ደግሞ ስሙት ብሏቸዋል። እሱ ከትላልቅ አባቶች መካከል ያስነሳሁት ሙሴን ስሙት አለ። አዳምጡት ሙሴን ብሏቸዋል። የሚመራችሁ እሱ ነው፣ ከኔ ጋር የሚገናኘው እሱ ነው፣ የምወደው የዋህ ሙሴን ስሙት ብሏቸዋል። ሁለት ቃል ነው ያፈ አንደኛ የሙሴን ቃል አይሰሙም፣ ሁለተኛ እግዚአብሔር ስሙት ያለውን የእግዚአብሔርን ነብይ አይሰሙም። እስራኤላውያን የራሳቸውን ሐሳብ ነው የሚሰሙት እነሱ። ይሄ የብዙ ሰው ችግር ነው። በሃይማኖት ሲኖር መሰማት ያለበት አካል አለ። ያንን ተከትለን የምንሄድበት ሕግ አለ። የምንሰማው ነገር አለ። ቅዱሳት መጻሕፍትን እንሰማለን። ቅዱሳት መጻሕፍትን የሚተረጉሙ ሊቃውንትን እንሰማለን። ባለሙያዎቹን እንሰማለን። ከዛ ውጭ ያለውን የምንሰማ ከሆነ እስራኤላውያንን ችግር ውስጥ ነው የምንገባው፣ ወደ ኋላ ነው የምንሄደው ማለት ነው። እና ሙሴን አልሰሙም ነበር እነሱ፣ አልሰሙኝም አለ፣ ሊያዳምጡኝ አልቻሉም ብሎ ነው ወደ ፈጣሪው ያመለከተውና የሙሴን ቃል ባለመስማታቸው፣ ሙሴ የሚነግራቸውን ቃል የሚያስተምራቸውን ቃል ባለመስማታቸው ለብዙ ችግር ተዳርገዋል እስራኤላውያን። አሁንም በዘመናችን ያለው ወጣቱ፣ አብዛኛው ወጣቱ የቤተ ክርስቲያን አባቶች፣ ትላልቅ አባቶች ሊቃውንቱን አይሰማም። በተለይ የቤተ ክርስቲያን ሊቃውንት የሚሰሙበት ጊዜ አይደለም። ማንን እንደሚሰሙ አይታወቅም። የራሱን የፈለገውን ነው የሚሰማው ሰው። በሃይማኖት የፈለግነውን የምንሰማበት ጊዜ አይደለም። በተለይ በዚህ ዘመን ደስ ያለን የምንሰማበትም ጊዜ አይደለም። ቤተክርስቲያን የምትነግረንን ነው የምንሰማው። አሁን እኮ ሰው የቤተክርስቲያን ድምጽ መስማት አቁሟል።
የእስራኤላውያን ትልቁ ችግራቸው የሙሴን ቃል አልሰማ ብለው፣ ስለዚህ ወደ ግብፅ ተመለሱ። በግብፅ መኖር ነው የሚሻለን አሉ። ጣዖት ያመለኩት አሮንም ነግሯቸዋል እኮ የለም ይሄ ጣዖት ነው አያስኬዳችሁም አላቸው። አንሰማም አሉ። አይሰሙም። በቃ የብዙ ሰው ችግር የሚሆነው ሰው የሚሞተው ያኔ ነው። በቃ ወደ ኋላ የሚመለሰው ሰው አልሰማ ሲል ነው። ወደ ኋላ የምንመለሰው በቴክኖሎጂም ቢሆን እኮ በማንኛውም ስልጣኔ ቢሆን የምንሰማው ሰው መኖር አለበት። ፕሮፌሰሮችን መስማት አለብን። lecturer ኦችን መስማት አለብን። ሳይንቲስቶችን ማየት መስማት አለብን። በራሱ ሰው ዝም ብሎ አይሆንም። በሃይማኖት አሁን ችግሩ ይሄ ነው። በተለይ በሃይማኖት የሚሆነውን ሳይሆን የማይሆነውን ነው እየሰማ ያለው አብዛኛው ወጣት። እስራኤላውያን ትልቁ ችግራቸው መሆን መስማት ያለባቸው ሰው አይደለም፣ ፈሪሳውያንን ነበር የሚሰሙት። ጸሐፍት ፈሪሳውያንን ይሰማሉ፣ እነ ሙሴን ግን አንሰማም አሉ፣ እና አሮንን ግን አንሰማም በማለታቸው በልባቸው ወደ ግብፅ እንዲመለሱ ያደረጋቸው ትልቁ ችግር አንዱ ይሄ ነው። መስማት ያለባቸውን ባለመስማታቸው ነው ማለት ነው። ይሄ ሁለተኛው የእስራኤላውያን ችግር ነው። ሶስተኛውና የመጨረሻው የእስራኤላውያን ትልቁ ችግራቸው መግቦተ እግዚአብሔርን ስለዘነጉ ነው። እግዚአብሔር መጋቢ ነው። ዓለምን በሙሉ ይመግባል እግዚአብሔር። በመስፈርት አይደለም እግዚአብሔር ዓለምን የሚመግበው፣ በሃይማኖትም አይደለም የሚመግበው እግዚአብሔር። እግዚአብሔር አምላካችን የዓለም የፍጥረታቱ ሁሉ መጋቢ ነው። የስነ ፍጥረታቱ ሁሉ ፈጣሪ ነው። የሰዎች ሁሉ ግን አባት አይደለም። ልዩነቱ እዚህ ላይ ነው። የሰው ልጆች ሁሉ መጋቢ ነው። የሰው ልጆች ሁሉ ፈጣሪ ነው። የፍጥረት ሁሉ ፈጣሪ ነው እግዚአብሔር። የሰው ልጆች ሁሉ ግን አባት አይደለም። ልጆች ለሆኑት ብቻ ነው አባት የሆነው። ቅዱስ ጳውሎስ የተናገረው ለዚህ ነው። አባት አባት ብለን የምንጠራበትን የልጅነትን መንፈስ ሰጠን ያለው ለዚህ ነው። ልጆች ለሆኑት ብቻ ነው። ከአብራከ መንፈስ ቅዱስ ለተወለዱት አባት ነው እግዚአብሔር። የክርስትና ሃይማኖትን ለተቀበሉ የተጠመቁትን አባት ነው። ሌሎቹ ግን መጋቢያቸው ነው፣ ፈጣሪያቸው። እግዚአብሔር ዓለምን የሚመግበው ሰውን የሚመግበው ሃይማኖት ስላለው ስለሌለው አይደለም፣ ስላመለክነው አይደለም። ብዙዎቹ እንደዚህ የሚያስቡ አሉ። ብዙ ሃይማኖት የሌላቸው ሰዎች ቢሊዮነሮች ናቸው፣ ሚሊዮነሮች ናቸው የሚል ሀሳብ የሚያነሳው ወጣቱ አለ። በተለይ በተለያየ ቦታ ይጠይቃል። አይደለም፣ ያ አይደለም መስፈርቱ። የመብላት የመጠጣት ጉዳይ ከሃይማኖት ጋር አይደለም። ያንን አይደለም እሱ ያለው። ማንንም ይመግባል እግዚአብሔር። ይሄ የዓለም መጋቢ ነው እግዚአብሔር። እስራኤላውያን ትልቁ አንዱ ችግራቸው ክርክር ሲያነሱ በዛን ሰዓት በዛ ከኢየሩሳሌም አውጥታችሁ ከግብፅ አውጥታችሁን በኢየሩሳሌም በረሃብ ትገሉናላችሁ የሚል ስጋት ነበራቸው እነሱ። ምክንያቱም በግብፅ በነበሩበት ሰዓት በፈርዖን ቤተ መንግስት የተለያዩ ትርፍራፊ አለ፣ ይመገባሉ፣ ስራ ያሰሯቸዋል፣ ይመግቧቸዋል። ያን ተስፋ ያደርጋሉ እነሱ። ሙሴንና አሮንን የሚጠራጠሯቸው ምንድን ነው የምታበሉን? በረሃብ ልትገሉን ነው ወይ? በዛው በግብፅ በሞትን በተሻለን ነበር አሉ። ኢየሩሳሌም ወጥተን በረሃብ ልንሞት እንችላለን የሚል ስጋት ነበራቸው። ትልቁ ችግራቸው ምንድን ነው? እግዚአብሔር ይመግባል ብሎ አስቦ አያውቁም ማለት ነው። በቃ እንግዲህ አይተዋል እነሱ መና ከሰማይ አውርዶ መግቧቸዋል። በበረሃ ውስጥ ውሃ ከጭንጫ አፍልቆ አጠጥቷቸዋል። ይህን አይተዋል። ያን ጊዜ አረጋግጠውታል። አይተው ነው ያለፉት፣ ተመግበዋል። ከሄዱ በኋላ ግን ያን ዘንግተውት በረሃብ ትገሉናላችሁ የሚል ስጋት ነበራቸው። የብዙ ሰው ችግሩ ይሄ ነው። እግዚአብሔር ይመግባል የሚለው ሰው አቁሟል። ሰው ወይ ሰዎች ላይ ነው፣ ወይ ዘመዱ ላይ ነው የሚጠጋው ሰው፣ ወይ በስራው ነው የሚመካው፣ ወይ በሙያው ነው የሚመካው፣ ወይ ባንክ ባስቀመጠው ገንዘቡ ነው የሚመካው፣ ወይ ከኢትዮጵያ ውጭ ባሉ በተለያዩ አገሮች ባሉ የሚልኩላቸው ገንዘብ ያንን ነው ተስፋ የሚያደርገው። እግዚአብሔርን ተስፋ ማድረግ አቁሟል ሰው። የእግዚአብሔርን መግቦት እየረሳን ነው አሁን እኛ። ያ ከሆነ ችግር ውስጥ ነው የምንገባው። በቃ እግዚአብሔር ይመግባል ለምን አይልም ሰው? የሚመግበው እግዚአብሔር። እግዚአብሔር እኮ መጋቢነቱ የባህሪው ነው እሱ። እኛ ሰው ስለሆን ስላመለክ ነው ስለሰገን ስላስቀደስን አይደለም እሱ የሚመግበው። ሰው በመሆናችን ፍጡር በመሆናችን ብቻ ይመግባል እግዚአብሔር። አራዊቱን ይመግባል እግዚአብሔር፣ ሁሉንም ይመግባል እግዚአብሔር። ተቃራኒ የተለያዩ አካላቶችን የሚመግብ እግዚአብሔር፣ አንዱ ለአንዱ ምግብ የሚያደርግ እግዚአብሔር። ይሄ የባህሪው ነው እሱ በቃ የእግዚአብሔርነቱ ስራ ነው ይሄ መመገብ። እና የእስራኤላውያን ትልቁ ችግራቸው እግዚአብሔር ይመግባል ብሎ አስበው አያውቁም፣ ይጠራጠራሉ። ይልቁንም የፈርዖንን ቤተ መንግስት ያምኑ ነበረና ሁልጊዜ እዛ ግብፅ ስለሆነ refer የሚያደርጉት ሁሉ ነገራቸው በልባቸው ወደ ግብፅ ተመለሱ ብሎ የተናገረው ከዚህ የተነሳ ነውና የብዙዎቹ ችግራቸው ይሄ ነው። እንግዲህ እስራኤላውያን የእግዚአብሔርን መግቦት መርሳት ማለት በጣም ከባድ ነው፣ በእውነት ክደት ነው ይሄ። አሁንም ያለው አብዛኛው ሰው እንደዛ ነው የሚያስበው፣ እንደዛ ነው የሚያስበው ማንኛውም ሰው። በተለይ በሀገራችን አንድ የተሳሳተ ነገር አለ። ሰው ሁሉ የሚማረው አብዛኛው ሰው ለመብላት ከሆነ ዲግሪውን ማስተርሱን PhD ውን የሚሰራው ለመብላት ከሆነ የሚወጣው የሚወርደው በተለይ ከዚህ ከሚማራቸው ነገሮች ለመብል ብቻ ከሆነ ትልቅ ስህተት ነው። ባይማርም መብላት ይችላል። እሱ ከመብል ጋር አያያዝም በፍጹም። ለመስራት ሌላ አዲስ ሌላውን ትውልድ ለመመገብ ከሆነ ነው መማር ያለበት። ወይ አዲስ ነገር ለሀገሪቱ ለማበርከት ለቤተክርስቲያኒቱ አንድ ነገር ለመስራት ከሆነ ነው እንጂ አንድ ሰው ማንኛውንም ስራ ተማሪዎች በየትኛውም ሀገር የሚማሩ ወጣቶች ሰው ሲማር እውቀትን ለማግኘት በሚማርበት ሰዓት ከመብል ጋር መያያዝ የለበትም። በተለይ እኛ ሀገር እንደዛ ነው። አብዛኛው ወጣቶች interview ብናደርጋቸው ለምንድን ነው የምትማረው ቢል ጥሩ ደሞዝ አግኝቼ ለመብላት ብቻ በሚል ጋር የተያያዘ ነው። የተሳሳተ ችግሩ ይሄ ከሆነ አሁንም መግቦተ እግዚአብሔርን አያምንም ማለት ነው። እስራኤላውያንም ችግራቸው ይሄ ነው። ከግብጽ ከወጣን እንራባለን የሚል ሀሳብ አለ። ኢየሩሳሌም ግብጽ የሚመግባቸው እግዚአብሔር አይደለም ብለው ነው የሚያስቡ። ወደ ኢየሩሳሌም ከገቡ በኋላ ወደ ሀገራቸው ከገቡ በኋላ እግዚአብሔር የእግዚአብሔርን መግቦት ስለማያምኑ ይሄንን ሀሳብ በማቅረባቸው ወደ ግብጽ እንዲመለሱ አደረጋቸው። እነዚህ ሶስቱ ነገሮች የእስራኤላውያን ትልቁ ክፍተታቸው ችግራቸው ይሄ ነበር። በተለይ ምልክት ፈላጊዎች መሆናቸው፣ የሙሴን ቃል ባለመስማታቸውና የእግዚአብሔርን መግቦት እግዚአብሔር መጋቢ የዓለም መጋቢ መሆኑን የፍጥረት ሁሉ መጋቢ መሆኑን በመዘንጋታቸው ወደ ግብጽ በልባቸው እንዲመለሱ አድርጓቸዋል። እስራኤላውያን ይሄ ነው ችግሩ። በዘመናችንም ሁላችንም በየትኛውም ቦታ ያለን ምእመናን ሁላችንም እነዚህ ሶስት ነገሮች ከዚህ ከሶስት ነገሮች ነፃ መሆን አለብን። በየትኛውም ቦታ ያለ ሕዝብ ማለት ነው። አንደኛ ሃይማኖት በምልክት አይሆንም። ምልክት ፈላጊዎች መሆን የለም። እግዚአብሔር ለእግዚአብሔር የምንነግረው ማንኛውም ነገር በጊዜውና በሰዓቱ ለኛ አስፈላጊ የሆነውን በሙሉ እግዚአብሔር በጊዜውና በሰዓቱ ይሰጣል። ይሄም ማመን አለብን። ስላልሰማ አይደለም እግዚአብሔር ዝም የሚለው። ሰዎች ብዙ ጊዜ ስለት ይሳላሉ ለእግዚአብሔር የተለያየ ጥያቄ ይጠይቃሉ። ያንን ወዲያውኑ ባለማግኘታቸው እግዚአብሔር እንደሌለ የሚቆጥሩ ሰዎች ወይ እንደማይሰማ የሚቆጥሩ ሰዎች አይደለም። ከኛ ይልቅ ለኛ የሚያስበው እግዚአብሔር። ለሕፃናት የሚያስቡላቸው ሕፃናቱ ለራሳቸው አያስቡ፣ እናት አባታቸው ሌሎቹ ሰዎች ያስቡላቸው አያውቁም። እነሱ ገደሉም ሜዳውም ቢሆን ወዘተ የሚያውቁበት ሁኔታ የለም። ለሕፃናቱ እንደኛ እንደምናስብ ከዛ በተሻለ መልኩ እግዚአብሔር ለኛ ያስባል። ስለዚህ በምልክት አይደለም። በየትኛውም ቦታ አብዛኛው በተለይ በሀገራችን በኢትዮጵያ እንዲህ ያሉ ነገሮች በዝተዋል። አሁን ሰው ሁሉ አብዛኛው ወጣቱ ምልክት ይፈልጋል፣ የሚያነጋግረው ሰው ይፈልጋል። በየገዳማቱ የሚሄደው ሰው ሄዱ ጥሩ ነው። ግን በየገዳማቱ ሄዶ የሚያናግረኝ ባህታዊ ወይም የሆነ ነገር ካላገኘው ብሎ የሚያምን ከሆነ ችግር አለበት። መፍትሄ ማግኘትም ደግሞ አይችልም። ሱባኤ በሚገባበት ሰዓት እመቤታችን ወይም ቅዱሳን መላእክት ተገልጾ አነጋግረው እንዲህ አድርግ፣ እገሌን አግባ፣ እገሌን አታግባ ብሎ እንዲያናግሩት ይፈልጋል። ወጣቱ በየተለያየ ቦታ አሁን ውዥንብሩ የተፈጠረበት ትልቁ ምክንያት ይሄ በየትኛውም ቦታ እግዚአብሔር ለእኛ የሚሆነውን ነገር ሁሉ ይሰጠናል ብሎ ማመን መቻል አለበት። ይሄ ከዚህ ነፃ መሆን አለብን። የእስራኤላውያን ትልቁ ችግራቸው ይሄ ነው። ከዛ ውጪ ግን የምንሰማውን ሰው መርጠን መስማት አለብን እንጂ ማንን ነው መስማት ያለብኝ የሚለው መጀመሪያ ይሄም ማወቅ አለብን። እግዚአብሔር እንድንሰማቸው፣ እንድናዳምጣቸው፣ እንዲያስተምሩን ያዘጋጃቸው አባቶች ትላልቅ ሊቃውንት አሉ በየቦታው በየደቡብ በየገዳማቱም አሉ። ያን መለየት አለብን። መጀመሪያ የምንሰማው ማንን ነው? ሁሉም ዝም ብሎ መስማት አይቻልም። ጆሮአችን ሁሉንም እንደ ሳተላይት ሁሉንም ስለሚያመጣ ብቻ ሁሉም መስማት አይቻልም። ሙሴን እና አሮንና ሌሎቹን ነቢያት እግዚአብሔር እንዲሰሟቸው እስራኤላውያን እንዲሰሟቸው ወይም ነቢያቱ እንዲያስተምሯቸው ሰጥቷቸዋል። የሚመራቸው ነገስታት እነ ዳዊትን ሰጣቸው፣ ነቢያቱን እነ ሙሴንም ሰጣቸው። ከዚህ የተነሳ እነ ሙሴን ነው መስማት የነበረባቸው። ባለመስማታቸው ለዚህ ችግር ተዳርሰዋል። መጨረሻ ላይ የእግዚአብሔርን መግቦት ማንም ሰው ማመን አለበት። ይመግበዋል እግዚአብሔር። ብዙ ሰው በጣም የሚጨነቀው በጣም የሚወጣው የሚወርደው ስለሚበላው ጉዳይ እግዚአብሔር እንደሚመግበው ማመን ካልቻለ አሁን በተለይ ያለው generation ያለው ወጣት አደጋ ላይ ነው የሚወድቁ። አደጋ ላይ ነው የሚወድቁ። ገና የአንደኛ ዓመት የዩኒቨርሲቲ ተማሪ ሲመረቅ የት ቦታ እንደሚደርሰው የት ቦታ ይደርሰኝ ይሆን ደሞዜ ስንት ይሆን ብሎ የሚጨነቅ ከሆነ ይሄ ተማሪ አይባልም። በእውነት ለመብላት ብቻ ነው ዩኒቨርሲቲ የገባው ማለት ነው። ለመብላት ብቻ ነው በተለያየ ሀገር የተሰራጨው የተሰደደው ማለት ነው አይደለም። እግዚአብሔር በየትኛውም ቦታ ይጠብቃል፣ የትኛውም ቦታ ይመግባል። በየትኛውም ቦታ የምንሰማውን ሰው የሚመግበንን ሰው ሁሉ የሚመግበን አምላካችን እግዚአብሔር ሁሉን ነገር ስለሚያዘጋጅልን ይሄን በሚገባ ልናውቅ ይገባል እንጂ በራሳችን ሀሳብ መሄድ የለብንም ማለት ነው። በትንቢተ ኤርምያስ ምዕራፍ 2 ቁጥር 13 ላይ እንደተናገረው በራሳቸው ሀሳብ ሄዱ፣ ሕዝቤ ሰምቶ ቢሆን ኖሮ አለ በመንገዴም ቢሆን ኖሮ ጠላታቸውን በሙሉ አጠፋላቸው ነበር አለ። ጠላታችን ሰይጣን ነው። ሕዝቤ እኔን ሰምቶ ቢሆን ኖሮ፣ በራሳቸው ሀሳብ፣ በልቡናቸው ሀሳብ፣ በራሳቸው ሀሳብ ባይሄዱ ኖሮ አለ፣ በመንገዴ ቢሄዱ ኖሮ የሚፈልጉትን ሁሉ አድርግላቸው ነበር ብሎ የተናገረው ከዚህ የተነሳ ነው። እንግዲህ በተለይ የሕይወት ውሃ ሁሉን ነገር መጋቢ አምላካችን እግዚአብሔር ነውና ሁላችንም በየትኛውም ዓለም ያለን ወገኖቻችን በሙሉ እግዚአብሔር አምላካችን በልባችን ከመሄድ፣ በልባችን ወደማይገባ ቦታ ከመሄድ፣ ምልክት ፈላጊዎች ከመሆን፣ መስማት ያለብንን ሰዎች ካለመስማትና የእግዚአብሔርን መግቦት ካለማመን አምላካችን እግዚአብሔር ይሰውረን። የቅዱሳን አምላክ አምላካችን እግዚአብሔር በያለንበት ቦታ ሁላችንን ይጠብቀን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን አምላካችን ስሙ ለዘላለሙ የተመሰገነ ይሁን።